የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ከትራምፕ ጋር በዋይት ሀውስ ሊመክሩ እንደሆነ ተሰምቷል። ትራምፕ እስራኤል በፈጸመችው ጥቃት በአብዛኛው የተፈናቀሉትን ፍልስጤማውያን ግብጽ እንድታስጠለላቸው እንደሚፈልጉ መናገራቸውና ውዝግብ ውስጥ መገባቱም የሚታወስ ነው። ሰላም ቤተሰቦች፣ ጂኤምሲ ሌሎች ነን። ሌላም ሰሞናዊ ቀጠናዊ ጉዳይ ይዘን መጥተናል። ለጂኤምሲ አዲስ ከሆናችሁ ይህን channel subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ ዝርዝር መረጃዎች እንድታልፉ ጋበዝን። የእስራኤል ጠቅላይ ሚኒስትር ኔታንያሁ ከትራምፕ ጋር በዋይት ሀውስ ሊመክሩ ነው። የእስራኤል ጠቅላይ ሚኒስትሩ ኔታንያሁም የአሜሪካን ፕሬዚዳንት ትራምፕ በዓለ ሲመት ከፈጸሙ በኋላ በዋይት ሀውስ የሚያገኟቸው የመጀመሪያው የውጭ መሪ ይሆናሉ ተብሎም ይጠበቃል። ጠቅላይ ሚኒስትር ኔታንያሁ ፕሬዚዳንት ትራምፕን በየካቲት 4 2025 በዋይት ሀውስ ተገናኝተው እንደሚወያዩ የሁለቱ ሀገራት መንግስታት ማስታወቃቸውን ሮይተርስ በዘገባው ዘግቦታል። የመሪዎቹ ውይይት የሚካሄደው ለ15 ወራት የዘለቀውን የእስራኤል ሐማስ ጦርነት ያስቆመውን የ6 ሳምንት የተኩስ አቁም ስምምነት ከተፈጸመ በኋላ ነው ተብሏል። ትራምፕ እስራኤል በፈጸመችው ጥቃት በአብዛኛው የተፈናቀሉትን ፍልስጤማውያን ግብጽ እንድታስጠልላቸው እንደሚፈልጉ መናገራቸው ውዝግብ ውስጥ እንዲገቡ አድርጓቸው ነበር። እንደዚሁም ይሄ ብቻ አይደለም፣ በብዙ መልኩም እንረዳችኋለን፣ እንደዚሁም ደግሞ ከፍተኛ የሆነ የ United Nation ድጋፍ ለእናንተ ይሻል ሲሉ ከዚህ ቀደም መናገራቸው ይታወሳል። ትራምፕ ባለፈው ሳምንት መጨረሻ ግብጽና ጆርጂያን በጋዛ የሚኖሩትን ፍልስጤማውያን እንዲያስጠልሉ አስተያየት መስጠታቸው ይታወሳል። ሁለቱ ሀገራትና ሌሎች የአረብ ሀገራት ፍልስጤማውያንን ከጋዛ የማስወጣት ሀሳብ ተቃውሟል። የእስራኤል ሐማስ ጦርነት በግብጽ ኳታር አደራዳሪነት እንደዚሁም በአሜሪካ ድጋፍ ለበርካታ ወራት ከተካሄደው ድርድር በኋላ በተደረሰው የተኩስ አቁም ስምምነት መቋረጡ ይታወቃል። ሐማስ በጥቅምት 23 2023 በደቡባዊ እስራኤል ድንበር በመጣት እንደዚሁም ጥቃት ፈጽሞ ከ1200 በላይ ሰዎችን ከገደለና ከ250 በላይ ሰዎችን ደግሞ አግቶ ከወሰደ በኋላ ይህ ጦርነት መነሳቱ ይታወሳል። እስራኤል በፈጸመችው መጠነ ሰፊ ጥቃት 47,000 ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመላክታል። ለ6 ሳምንታት በሚቆየው የመጀመሪያው ዙር የተኩስ አቁም ስምምነት 33 የእስራኤል ታጋቾች፣ በመቶዎች የሚቆጠሩ የፍልስጤም እስረኞች እንደሚለቀቁም ታውቆ ነበር። የተኩስ አቁም ስምምነትን ተከትሎ ተፈናቃዮች የነበሩ ፍልስጤማውያን በእስራኤል የአየር ጥቃት ወደ ደረሰባቸው ጋዛ ከተማ እየተመለሱ ይገኛሉ።